ወታደሩ ጋር በመዝመት የግዳጁ አካል ሲሆኑ ባየንበት አይናችን፣ የዘመናችን የሙዚቃ ባለሙያዎች ግን በተቃራኒው ለአሸባሪ
አንደኛ ተዋናይ ለኢትዮጵያ ሕዝብ ለቅሶ የእናንተ ትልቁ ድርሻ ይወስዳል። ለዛ ነው የምናደደው። በማስመሰል የኢትዮጵያን ሕዝብ ያስለቀሳችሁ እናንተ ናችሁ። ገባ? እናንተ ናችሁ። መፍትሄ የሚባል አታውቁትም። ከየት ታውቀዋለህ? መፍትሄ የሚባል አታውቁትም። ሁሌ ለቅሶ።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንደተለመደ ወደ እናንተ በአዲስ ቪዲዮ መጥቻለሁ። የመጣውበት ቪዲዮም ያ ማለት በአርቲስቶች መጥቻለሁ። በመጀመሪያ በያሬድ ነው የመጣሁት። ነገር ግን ወደ ያሬድ ከመግባቴ በፊት አንዳንድ ነገሮችን እላለው ማለት ነው። እኛ ስናውቅ እኛ አርቲስቶች ማለት ነው የወገን መበደል የሚያመው፣ የወገኑ ደስታ የሚያቦርቀው፣ የሚታመም ተስፋ መቁረጡን የመደገፍ ጉልበት ያለው ነው። ህዝብ ሲታመም አለው ሲል ነው። ህዝብ ሲጎዳ አለው ሲል ነው እንጂ ቤት ሆኖ ወይ ደግሞ አልባሌ ንግግሮችን እየተናገርን ማድማት አይደለምና እንደኔ እንደ አርቲስት ማለት ይሄ ነው። ብዙዎቻችሁ አላችሁ እዚህ ጋር የምችለውን አክል ስም ልጠራ እችላለሁ፣ ግን ብዙዎቹ አገራቸውን እየከዱ ይገኛሉ በዚህ ሰዓት ማለት ነው። አንዳንዶቹ አንጀት የሚያርስ ደስ የሚል ንግግር እየተናገሩ ይገኛሉ ማለት ነው። የያሬድ ነጉ ንግግርን በመጨረሻ እጋብዛችኋለሁ፣ አብራችሁኝ ትቆያላችሁ ማለት ነው። ለምሳሌ ሳራ ማለት ነው። ሳሪቲ የተናገረችው ንግግር ለሀገራችን ዘብ እንቁም፣ አንድ እንሁን፣ እግዚአብሔር ይህን የጭንቀት ጊዜ ያሳልፍልን ብላ ድምፃዊ ሳሪቲ ድምፅ ሆናለች ማለት ነው። ልክ እንደዛው አብነት አጎናፍርም ልክ እንደዛው በጥበቡ ስራዎቹ ህዝቡን ያጽናና፣ ያነቃቁ፣ ተስፋ የሚሰጡ ሁሉ ክብር እንሰጣለን። ባሉበት የሀገር ባለውለታዎች ፈጣሪ እድሜና ጤና ይስጥልን። አብነት አጎናፍርም እንደዛው የራሱን አስተዋጽኦ አድርጓል ማለት ነው። እንግዲህ የማነሳላችሁ ደግሞ ሀይልሻ አለ ማለት ነው። አስቡት፣ ሀይሌ እንደምታውቁት ሯጭ ነው፣ በሯጭ ነው የምታውቁት። ግን ብዙም ነገር ደርሶበታል። ፖለቲከኛ አይደለም ወይም ዘረኛ አይደለም። አገር መውደድ ደግሞ ዘረኝነት አያስብልም እና በዚህ ለውጥ እንደ ኃይሌ ገብረስላሴ የተጎዳ ባለሀብት ያለ አይመስለኝም። ሆቴሉን አፍርሰውበት፣ የስራውን የህዝብ ትምህርት ቤት አውድመውበት ብዙ ስቃይ፣ ግን በሀገሩ ተስፋ አይቆርጥም። ኃይሌ ግን እግሩን ተስሞ የትም ሊኖር የሚችል ጀግና ነው። ግን ሀገሬን ሀገሬን አለኝ እምቢኝ አለ። ገብቷችኋል? ለሀገሬ አሁን ለሀገሩ በቃ ሊዘምት የተዘጋጀ ኃይሌ ፈይሳ እና አሉ ብዙዎቹ ማለት ነው። እነ ብዙዎቹ አሉ እዚህ ጋር አሁን ባልገልጻቸውም በሚዲያቸው ልክ አሽሩካ፣ ተሙ፣ አረ ብዙ ናቸው። ብቻ ለሀገራቸው ዘብ ሀገር ማለት እኔ እንጃ ምን ብዬ እንደምላችሁ አላቅም። በጣም በጣም ያስደመሙኝ ሰዎች ናቸው። ልክ ባለፈውም እንግዲህ ዲሽታ ጊና የተናገረው ንግግር ነበር። እሱ በመሰለው በመልካምነት ነገር ነው የተናገረው። ነገር ግን ይቅርታ ጠይቋል። ይቅርታውን ተቀብለናል። ኢትዮጵያ ባንተ አልተጀመረችም፣ ባንተም አትፈርስም። ይህን ቃል ማናችሁም መርሳት የለባችሁም። መቼም ሀገራችን እንደማትፈርስ ማወቅ አለባችሁ ማለት ነው። እና በቃ ይህን ልላችሁ ነው የምወደው። እንግዲህ በዛም ተከትሎ በዲሽታ ጊና ስንናገር ወይም ስንነቅፈው ሲነቅፉት በነበሩት ተከትሎ እንግዲህ እሱም አስገራሚ ነገር ተናግሯል ማለት ነው። ያሬድ ነጉ እንግዲህ ይሄንን ነው የሚመስለው። መመከት ከተማህን የሚወሩትን
አስመሳይ እኮ አስመሳይ ሌባ እባብ እኮ ነው ያስቸገረን እንጂ normal ኡማ already ነግሮሃል ነው የምላችሁ እኮ ሁልጊዜ ኢትዮጵያን እጠላለሁ ብሎ Official የመጣው ለምን እሱማ እየነገረ ነው። እሱ እየነገረ እኮ ነው አባት። ግን በኢትዮጵያ ባንዲራ በኢትዮጵያ ታርጋ የሚጫወተው እባብ ነው ያስቸገረን እኛ። ለዛ ነው 360ን 24 ሰዓት 360 ምለው። አውሬ ናቸው። ህዝቡ እስኪባንንባቸው እየመጠጡት ነው። መጠው አኝከው እንደ ማስቲካ ይጥሉሃል የኢትዮጵያን ህዝብ እንጂ ስለ ኢትዮጵያ ያስባሉ ካልከኝ 360 አንተ ራስህ ሐኪም ማማከር አለብህ። በጣም እየተጫወቱብን እንደሆነ ነው የምነግርህ። ጽንፈኛው ጽንፈኛው ገብቶ እዛው ይንተሰተስልሃል። ኢትዮጵያን የሚጠላው ይንተሰተሳል። ስርቻቸው ስር ለነሱ ጎሮሮአቸውን ይሞላላ፣ ይቀልባቸዋል፣ እዛ ይቀልባቸው። ተግባባል። ብሔርተኛ ጽንፈኛው አንዳንዱ ሁሉንም እያልኳል ገብቶ ይርመጠመጥልሃል። የኢትዮጵያ ጠል ይርመጠመጣል፣ ብሔርተኛ ይርመጠመጣል። ኪሳቸውን ይሞሉላቸዋል። እነሱ ምን አገባቸው? እነሱ ምን አገባቸው? አባት ኪሳቸውን ከሞላላቸው ስራ አይሰሩም። ቡና እዛ ይመጣለታል ወይ እዛው around ሄዶ Starbucks ቡና ይገዛል። ትቀልበዋለህ፣ ይበላል፣ leather ኡ ላይ ይጠበሳል ቁጭ ብሎ። እንትን ደረሰኝ መረጃ እዚህ ጋር ነው እንትን ያለኝ አሁን አከት እንዲህ መቀደድ ምንም አይሰራም። ምንም መፍትሄ አይደለም። ተነስና ለሀገር ገብተህ ተዋጋ፣ ተዋጋ። አላዳምጥም። የ360 ደጋፊ ካለ ለምን አትታነቅም? እኔ ልሰ
መመከት ከተማህን የሚወሩትን መቃወም፣ ኢትዮጵያን እናጠፋለን የሚሉትን መርዳት፣ የተፈናቀሉትን፣ ያለችን አንድ ሀገር ነች። የኢትዮጵያ ለዘላለም ትኑር። እንግዲህ ኢትዮጵያ መቼም ትኖራለች ማለት ነው። ለሀገራችን ዘብ እንቁም፣ አንድ እንሁን። እግዚአብሔር ይህን የጭንቅ ጊዜ ያሳልፍልን። ሳሪቲ እናመሰግናለን። እንግዲህ ሁላችንም አንድ ያድርገን። አንድ ነው የሚበጀን፣ አንድነት ነው። በቃ እኔ እንጃ ምን እንደምላችሁ አላቅም። እንግዲህ ያሬድ አስደምሞኛል። እንደዚህ ቃላት ይናገራል ብዬ አስቤም አላቅም። ዲሽታ ጊናም በሰዓቱ አስደምሞናል። ነገር ግን ሰው ልጅ በቅጽበት የሚናገረው ንግግር አያቅም፣ በሰዓቱ ይሳሳታል። ይቅርታ ደግሞ ከጠየቀ አንድ ሰው ይቅርታ የማናረግበት ነገር የለም። ለምን ፍጹም ማንም የለም፣ ሁላችንም እንሳሳታለን ማለት ነው። አሁንም ዘብ እንቆማለን ለሀገራችን፣ በሀገራችን ለመጣ ሁሉ እንቆማለን፣ እንቆማለን፣ እናሸንፋለን። ኢትዮጵያ ለዘላለም ትኖር። በመጨረሻም ያሬድ የተናገረውን ንግግር እጋብዛችኋለሁ። እኔው ከወዲሁ እሰናበታችኋለሁ። መልካም ጊዜ bye።
በማስቆጣት ላይ መሆናቸውን መረጃዎች ይጠቁማሉ። አቀንቃኙ ያሬድ ነጉ ያለፈው ሳምንቱን የዲሽታጊና ስህተት የሚያስንቅ ታላቅ ስህተት መስራቱ በመነገር ላይ ነው። የሙዚቃ ባለሙያው ያሬድ ነጉ በሰጠው አስተያየት የዘንድሮ ውጊያዎች ቅድሚያ ለወታደሩ የሚያስብለት አዋጊ ባለመኖሩ ከሩቅ ግባና ውጣ እየተባለ ሲታዘዝ ሄዶ ይሞታል በማለት አስተያየቱን የሰጠ ሲሆን ለሀገር መከላከያ ሰራዊት ያለውን ትዝብት በግልጽ አሳይቷል። የሙዚቃ ባለሙያው ያሬድ ነጉ ስለ መከላከያ ሰራዊት በሰጠው ጥልቅ ንግግር ከባድ መስዋዕትነት ተከፍሎበት የተያዘ ገዢ መሬትም ለፖለቲካ ድል ሲባል እንዲለቀቅ ይወሰናል። በዚህ ውጣ ውረድ ውስጥ ለታዘዘው ዓላማ ሲል የወደቀው ወታደር ደመከልብ ሆኖ ቤተሰቡም ያለ ጧሪ ቀባሪ ይቀራል በማለት አቀንቃኙ የተናገረ ሲሆን የመከላከያ ሰራዊት አዛዦችን ክፉኛ ነቅፈዋል። በተለይም የመከላከያ ሰራዊት ወታደራዊ እዝ ሰንሰለቱን የተመለከቱ ንግግሮችን ያደረገው አቀንቃኙ ያሬድ ነጉ ጦርነቱ በፍጥነት ካልቆመ የመጀመሪያው ተጠቂ የሚሆነው ራሱ ወታደሩ ነው በማለት አስተያየቱን የሰጠው ያሬድ ነጉ በተለይም የእዝ ሰንሰለቱ የማያውቀውና የተደረገለትን ጥሪ ሰምቶ ለሁለቱም ተፋላሚ ወገኖች ተሰልፎ ጦር ሜዳ የሚቀረው ቀባሪ እንኳን ስለማግኘቱ እርግጠኛ የማንሆንበት ደረጃ ላይ ተደርሷል በማለት በመከላከያ ሰራዊት ላይ እምነቱ መሟጠጡን አመላክቷል። የሀገራችን የሙዚቃ ባለሙያዎች ሀገር በምጥ በምትገኝበት ሰዓት የመከላከያ ሰራዊት አባላትን ሞራል የሚጎዱ ድርጊቶች ላይ መጠመዳቸው የሚያስተዛዝብ ነው። ነጠላ ዜማዎችን በመልቀቅ በርካታ ሚሊዮን ብሮችን በማካበት የቅንጦት ኑሮን ምርጫቸው ያደረጉት የዘመኑ የሙዚቃ ባለሙያዎች ስለ ሀገራችን መጨነቅ ያቆሙ ይመስላሉ። ገንዘብ አለኝና ሀገር መልቀቅ እችላለሁ በሚል አስተሳሰብ በመቃኘት ለመከላከያ ሰራዊት ያላቸውን ድጋፍ ለማሳየት ጊዜ ያጠራቸው ይመስላል።
ባለፈው ሳምንት ያልተገቡ ንግግሮችን በማድረግ ህዝቡን ያስቆጣው ዲሽታጊና በመጸጸቱ ምክንያት ይቅርታ መጠየቁ የሚያስመሰግነው ቢሆንም፣ አቀንቃኙ ያሬድ ነጉ ግን ይቅርታ መጠየቅ የማይታሰብ ነው በማለት ለህዝብና ለመከላከያ ሰራዊት ያለውን ግልጽ ንቀት አሳይቷል። ውድ ተከታታዮቻችን፣ የሙዚቃ ባለሙያው ያሬድ ነጉ ስለ መከላከያ የሰጠውን አስተያየት እንዴት